ቴዲ ምንድን ነው ያደረግከው?
ሲንጃተተኝ ወጋሁት።
ወጋሁት።
ብዙ ሰዎች ሳሚ እያሉኝ ከሳሚ ጋር እየተመሳሰልኩባቸው ነው።
ማን ማን ሳሚ አለ?
ተረጋግታ አጥምዳት ያልከኝ ሴት።
እንደነገርኩ ስለ ልጅቷ በጣም መጥፎ ጠላታችን ነች።
ሌላዋ ደግሞ መታ እናት ነኝ አለች።
ሳሚም ሁሉን ነገር እንዲረሳ ያለበትን እንዳያውቅ ተደረገ።
ማንም የማንንም ዕጣ ፈንታ አይደለም፣ የራሱንም ዕጣ ፈንታ ታግሎ አይቀይርም።
ሁሉን ነገር ተነጠቅኩ።
ትግሉን ትተሽ ተመለሽ።
የህግ ሰዎች ነን ነው የሚሉት። ፖሊሶች ናቸው። የፍርድ ቤት መጥሪያም ይዘዋል።
ምስክሮቹ ከሳቾቹ በጠቅላላ አስወግዱ። ዳኛው ግን ሊሞት አልፈልግም። በቁሙ ሲማቅቅ ማየት ነው የምፈልገው። አለኝ የሚለውን የሚወደውን ነገር በጠቅላላ አጸዳዱለት።
ህሉ ሁላችንም በአንድ ቃል የተስማማንበት ነገር ፍቅር አስጠቂ መሆኑ ነው።
አቅም አጣሁ። ከህይወቴ ወጡ ያልኳቸው ሰዎች ባላሰብኩት ባልጠበቅኩት ጊዜና ሰዓት ተመልሰው ወደ ህይወቴ ገቡ። ድንገት ቴዲን አገኘሁት። ከሱ ሳላገግም ሞተ ያልኩት ሳሚም ከመቃብር ተነስቶ ወደ ህይወቴ ገባ።
ስዩም ተከተል፣ ጠላት መጣ።
የሰብለ ፍቅረኛ እኮ ሞቶ ተገኘ።
ዶክተር፣ ጉዳቱ የደረሰው ጭንቅላቱ ላይ ዶክተሩን በደንብ አብራርቶልኛል። እና እኛ ጉዳዩን ያደረግበት ቦታ ላይ ነው አደጋውም የደረሰበት እና ይመለስ የሆነው የሚል ስጋት አለኝ።
Doctor, he was injured on his head, exactly the place where the surgery was made. And now we are frustrated that he would gain his memory back.
Your feeling is right, and I have the same doubt too. But it's too late to do anything now.
እውነት ለመናገር ስጋትህን እኔም እጋራለሁ። ማድረግ ያለብንን ነገር አንዴ አድርገናል። ከዚህ በኋላ ግን እንደገና surgery ውን መስራት ወይ እብደት ወይ ሞት ነው የሚሆነው።
እና በቃ።
So what?
I'm not saying that he will get his memory back for sure. It only have a half percent chance.
በእርግጠኝነት ይነቃል እያልኩ አይደለም። እንደ ምቱ ጥንካሬ ይወሰናል። የመመለስ እድሉ በ percent
Percent አትበለኝ። አሁን እኔ እንደገባኝ ከሆነ ያለኝ አማራጭ መመለስ አለመመለሱን ማረጋገጥ ነው።
Don't tell me about the percent. As I understand, the only option that I have is checking whether he would gain his memory back or not.
Yes, that is the only thing we can do.
አዎ፣ መጀመሪያ እሱ ይታወቅ። ካልተመለሰ አልተመለሰም ነው። ከተመለሰ ደግሞ ሌላ ዘዴ እንፈልጋለን።
ሊሊት፣ ይህ ስራ ያንቺ ይሆናል። ሳሚ እንደ የዋህነቱ ውስጥ እባብ ነው፣ ከኔ ከአባቱ የባሰ እባብ። ስለዚህ ተመልሶ እንዳልተመለሰ act ሊያደርግ ይችላል። እኔ
ደግሞ በሁለቱ ጥያቄዎች መሀል አጣብቂኝ ውስጥ መግባት አልፈልግም። ማረጋገጥ አለብኝ። ስለዚህ ፈተናዎችን አዘጋጅተሽ ውጤቱን ታሳውቂኛለሽ። እኔ እፈትነዋለሁ። ተግባባን?
በደንብ ገብቶኛል።
ጥሩ።
አንተ ሳሚ፣ የኔ ባል፣ የልጅ አባት፣
ልጄ በህይወት አለ።
ልጄ ደረስክ? ደረስክልኝ?
ስዩም ነቃ። በቃ ዶክተር ጠርቼ መጣሁ።
እሺ ስዩሜ ነቃ?
ቅንጡ steam ና spa፣ ዘመናዊ ጅም፣ ባህላዊ ወይባ፣ የወንዶች የሴቶች እንዲሁም የህፃናት የውበት ሳሎን፣ ካፌና ሬስቶራንት፣ ሁሉንም አገልግሎት በአንድ ህንፃ። ሩታና Spa ና Beauty Center በመሃል 4 ኪሎ።
ቤት ለምቦሳ።
እምቦሳ ሰሩ አያምርም?
በጣም ያምራል።
ይሄ እናንተ ማረፊያ ነው።
ግሩም ነው። ማን የሰራው አልከኝ?
ፓልም ሪል ስቴት ነዋ። በብስራተ ገብርኤል፣ በቦሌ ደንበልና በገርጂ ከባለ አንድ እስከ ባለ ሶስት መኝታ ቤቶችንና የንግድ ስፍራዎችን እየገነባ ያለው። 60/40 የባንክ አማራጭ፣ 30/70 ልዩ የዲያስፖራ ፓኬጅ አዘጋጅተን ስንጠብቆ ላቅ ያለ ደስታ ይሰማናል። ማን እንደ ቤት ፓልም ሪል ስቴት።
ሲሳይ ክብረት የህግ አማካሪና ጠበቃ ባካበትነው ከፍተኛ የስራ ልምድ የመኪና አደጋ፣ የኢሚግሬሽን፣ በሁሉም የአሜሪካ ግዛቶች፣ የቤተሰብ ጉዳዮች፣ የትራፊክ ትኬት፣ ስልክ
206-353-9747።
ይደውሉ። ሲያትል ዋሽንግተን። ሲሳይ ክብረት የሕግና የጥብቅና ቢሮ።
ሳሚዬ የኔ ልጅ።
ማንሽ? ምንድን ነው የፈለግሽው?
ሳሚዬ፣ እናትህ እኮ ነኝ።
እኔ እናት የለኝም።
አባትህ ሆን ብሎ እንድትረሳ አድርጎ ነው። እባክህን ፈቃደኛ ከሆንክ ወደ ማንነት እንድትመለስ ልርዳ።
ልርዳህ? ትልቅ ሴት ስለሆንሽ ነው እንጂ ገፍትሬ ነበር ማስወርድሽ። ውረጅ!
ምን አለ እሺ ብለህ አንዴ ብትሰማኝ።
ውረጅ አልኩሽ! ውረጅ! ውረጅ! አንቺ ደግሞ ላስቆመሽ ሁሉ አትቁሚ። ብሽቅ። Hello ገነት።
ወይ? አዎ ገነት ነኝ። ምን ነበር?
ትላንት እች ልጅ ተገደለች እኮ። አለቃ እጅ ገባችና አሰናብታት።
እና እኔ ምን ላድርግ? እንኳን አሰናበታት። እና ይሄንን ልትነግሪኝ ነው መኝታ ቤቴ ሳታስፈቅጂኝ የገባሽው?
እንዴ ፍቅረኛ እኮ ነኝ።
ሁለተኛ እንደዚህ እንዳትይኝ። ፍቅረኛ የምትሆኚው እኔ ሳምንበትና ስፈልግ ብቻ ነው።
ስዩሜ።
ውጪ!
ስዩሜ።
ውጪልኝ!
ና ና ና ተከተለኝ። ዛሬ ወደ መታረጃ ነው የምወስድህ። ና ቀስ እያልክ ና ተከተለኝ።
ቦስ፣ መልካም ዜና አለ። ፈተናውን አልፏል።
ያንቺን ነዋ። የእኔ አንድ ፈተና ይቀራል።
በሬ ሆይ በሬ ሆይ ሳሩን አየሽ ወይ አለ ገጣሚ።
ለአባቱ መልእክት እንልክለት ዘንድ ግድ ብሎናል።
ማለት
የልጁን ሬሳ ልከንለት ቅስሙን ሰብሯል። ጊዜ የለንም። ጨርሰው።
ምንድን ነው?
አላወኩም ምን እንደሆነ ጋሼ።
ምንድን ነው? ማን ነው?
ምን አውቃለሁ ጋሼ። ሄኖክን ተከትሎ የመጣ ጠላት ሳይሆን አይቀርም።
የታለ ሄኖክ?
ሄኖክ ይኸው።
ማንዲ ተረጋጋ። ቢያንስ የጠላታችንን ማንነት እንለየው እንጂ። ማን ነው?
ያ ባለፈው አንተን የደበደበ ሰውዬ ቦስ ግደለው ብሎኝ ነበር። ወደዚህ ይዤ የመጣሁት ወጥመድ ውስጥ ከትቼ አስቤ ነበረ።
ቴዲዬ ይቅር በለኝ። አውቃለሁ በድዬሃለሁ። ለአንተ ይህ ሁሉ መከራና ስቃይ አይገባም። የችግሮቹ ሁሉ ምክንያት እኔ ነኝ። እባክህ ቴዲዬ ዝም አትበለኝ። ጥሩ መናገር ባትችል እንኳን የፈለግከውን ተናገር። እባክህ ቴዲዬ።
እዚህ የመጣሁት ለምን እንደሆነ ታውቂያለሽ? ለመጸለይ ነው። ፈጣሪ ከዚህ በኋላ ምንም ነገር እንዳይሰጠኝ ለመጸለይ። በተለይ ሰው ማፈቅረው፣ የሚያፈቅረኝ፣ የምወደው፣ የምሳሳለትም፣ የሚጨነቅልኝም የምጨነቅለትም ምንም አይነት ሰው እንዳይሰጠኝ ለመለመን ነው።
ቴዲዬ እንደዚህ ተስፋ መቁረጥ የለብህም እኮ።
ተስፋ አልቆረጥኩም። ተስፋ መቁረጥም አልፈልግም። ልቤ የደነደነ፣ አንጀቴ የቆረጠ፣ ስሜቴ የደነዘዘ ግን መሆን እፈልጋለሁ። ድንጋይ ቢመታሽም ያሳምምሻል፣ ብትመቺውም ያሳምምሻል። እንደሱ አይነት ብዙ ሰዎች አሉ። እንደነሱ መሆን ነው የምፈልገው።
ለምን ቴዲዬ ለምን?
ከማጣት ይልቅ የመቀማት ስቃይ ስለሚከብድ።
አይሽሉ ልጅ እያለን አባትሽ ጋሼ ደጋግሞ የሚመክረን ነገር ነበር። አግኝቶ ከማጣት ያጣ የነጣ መሆን ይሻላል። በምድር ላይ ከባድና መራር ሐዘን የገጠመው ኢዮብ ነው። ያለውን ሁሉ ስላጣ ብዙ ነገር አጥቻለሁ። ድሮ ምንም የለኝም ነበር። ምንም ስላልነበረኝ ማንም ምንም ሊቀማኝ አይችልም ነበር። ከዛ ፍቅር መጣች። ፍቅር ወደ ህይወት የገባችና ሁሉም ነገር አገኘ። ገንዘብ፣ ትዳር፣ ልጅ፣ ሌላ ሌላ ሌላ። ከዛስ
እኔ ስመጣ ሁሉን ነገር አጣ።
ብቻ እዚህ የመጣሁት ለመጸለይ ነው። አንቺ እንዳሰብሽው አላሰብኩም። በጊዜው ከፍቶኝ ስለነበረ ዘግቼሻለሁ። አሁንም ትንሽ ጊዜ ብትሰጪኝ ደስ ይለኛል። ብቻዬን መሆን ስለምፈልግ ነው። ደግሞ ከራሴ ጋር በአንድ ነገር ተስማምቻለሁ። ሚስቴ ሞታለች። ልጆቼ አንድ ላይ ናቸው። ያ ማንደፍሮ የምትሉት ሰው ለልጅ አያቱ ነው። ስለዚህ አያት የልጅ ልጁን ቢያገኝ ኃጢአት አይደለም፣ ዘሩ ነው። ታዲያ እኔ ምን ቢነኝ?
ሲሳይ ክብረት የህግ አማካሪና ጠበቃ ባካበትነው ከፍተኛ የስራ ልምድ የመኪና አደጋ፣ የኢሚግሬሽን፣ በሁሉም የአሜሪካ ግዛቶች፣ የቤተሰብ ጉዳዮች፣ የትራፊክ ትኬት፣ ስልክ
206 353 9747
ይደውሉ። ሲያትል ዋሽንግተን። ሲሳይ ክብረት የህግና የጥብቅና ቢሮ።
ቤት ለምቦሳ።
እምቦሳ ሰሩ አያምርም?
በጣም ያምራል።
ይሄ እናንተ ማረፊያ ነው።
ግሩም ነው። ማን የሰራው አልከኝ?
ፓልም ሪል ስቴት ነዋ። በብስራተ ገብርኤል፣ በቦሌ ደንበልና በገርጂ ከባለ አንድ እስከ ባለ ሶስት መኝታ ቤቶችንና የንግድ ስፍራዎችን እየገነባ ያለው 60/40 የባንክ አማራጭ፣ 30/70 ልዩ የዲያስፖራ ፓኬጅ አዘጋጅተን ስንጠብቆ ላቅ ያለ ደስታ ይሰማናል። ማን እንደ ቤት ፓልም ሪል ስቴት።
ብሉልኝ ጠጡልኝ ባህላችን አፈር ስሆን እየተባባሉ መጎራረስ መለያችን ነው። ታዲያ ወዳጅ ዘመድ ከያለበት ተጠራርቶ በአንድ ከተሰባሰበ በዚያ የቤተሰብ ፕሮግራም ላይ ጣት የሚያስቆረጥም ምግብ ከቀረበ ያለ ጥርጥር ገበታውን ያዘጋጀው ካቦድ ኬተሪንግ ነው። ካቦድ ኬተሪንግ በሙያቸው የተጨበጨበላቸው ሼፎቻችን ክሽን አድርገው የሚያዘጋጁት ምግብ ጣት ያስቆረጥማል፣ በበርካቶች ዘንድ ተመራጭ አድርጎናል። ለሰርግ፣ ለሐዘን፣ ለልደት፣ ለበዓል፣ ለግብዣና ለልዩ ልዩ ዝግጅቶች በተጠራንበት ቦታ ሁሉ እንመጣለን። እንዳዘዙን እንታዘዛለን። ካቦድ ኬተሪንግ።
ልዩ የዩቲዩብ master class የክረምት ስልጠና ይዘንላችሁ መጥተናል። ከ15 ዓመታት በላይ ልምድ ያላቸው መምህራን ስልካችሁን ብቻ በመጠቀም ስለ content creation፣ professional ቪዲዮ ቀረጻ፣ edit ማድረግ፣ የዩቲዩብ ኮርስ፣ ቪዲዮ አጫጫንና monetization፣ directing፣ ስለ copyright እና ሳይበር ደህንነት፣ fact checking እና artificial intelligence ን በተግባር የምትማሩበትን እድል አመቻችተው እየጠበቋችሁ ነው። ይህ ልዩ የክረምት master class ስልጠና የሚሰጠው በቦጋስ ፊልም ስቱዲዮ ውስጥ ነው። ታዋቂ ሰዎች በየሳምንቱ ልምዳቸውን ያካፍላሉ። ስልጠናው ከሐምሌ 1 እስከ ነሐሴ 30 ድረስ ዘወትር ከሰኞ እስከ አርብ ጠዋት ከ3 ሰዓት እስከ 6 ሰዓት ይቆያል። ያለን ውስን ቦታ ስለሆነ ቀድሞ መጥቶ መመዝገብ ብልህነት ነው። ለምዝገባ ከስር ያሉትን ስልክ ቁጥሮች መጠቀም ትችላላችሁ። አድራሻው ከ4 ኪሎ ወደ እሪ በከንቱ በሚወስደው መንገድ ከበርጌስ ክሊኒክ ጎን ያለው ህንፃ አምስተኛ ፎቅ ላይ ነው። ደስ ይበል መልቲ ሚዲያ ፕሮዳክሽን ከቦጋስ ፊልም ፕሮዳክሽን ጋር በመተባበር።
አሳማ ሳይህ አሳማ ነው የምትመስለኝ። Boss ምን ትጠቅመኛለህ ብሎ እንዳቀረበ ግራ ነው የሚገባኝ። እዚህ ማንም እየተነሳ የሚደበድብ ቦቅቧቃ።
ልታጽናኘኝ ነው የመጣሽው ወይስ ልትሰርቢኝ? አሁን ዞር በይልኝ እባክሽ። የእኔ ስራ መረጃ ማቀበል እንጂ መደባደብ አይደለም።
እውነት?
እውነቴን ነው። ቦስን አልጫነውም ብዬ ነው እንጂ በጥበቃ ነበር መንቀሳቀስ የነበረብኝ። Bodyguard ያስፈልገኛል።
የቦስን ርህራሄማ ዛሬ አየሁት። ልጁን አስደብድበ ዝም አለ። ጭራሽ ዛሬ ቤቱን አስደፍረ በዱላ ብቻ አለፈ።
ተይ እባክሽ፣ ተኩሶ ነበር እኮ ሳሚ ነው ያተረፈኝ። የኔ ሬሳ እየታጠበልሽ ነበር።
ያው እኮ ነው፣ በህይወት ያለ መስሎ ነው። ሬሳ እኮ ነው።
ሁለተኛ እድል ሰጥቼሃለሁ። ይህን ሰውዬ የገባበት ጉድጓድ ገብተህ አድራሻውን አግኝልኝ። ሰው መድብልሃለሁ። ሬሳውን ነው የምፈልገው። ይሄ ካልሆነ ግን በእሱ ቦታ አንተን እገልሃለሁ።
አንድ ነገር ልነግርህ ነበር።
ምን?
ሳሚን እኮ አገኘሁት።
የሞተውን?
አልሞተም፣ በህይወት አለ። ግን ምን ዋጋ አለው?
አይ እናንተ ሰዎች ስትፈልጉ የምትሞቱ ስትፈልጉ የምትነሱ ሆናችሁ በቃ።
ቴዲዬ ደግሞ እኔ እኮ መጀመሪያ ሞታለች አስባልኩ እንጂ አልሞትኩም። ሳሚ ደግሞ አይኔ እያየን የተመታው መሞቱንም ሰምቻለሁ።
ስለዚህ ተስፋ አለኛ፣ ፍቅርም አልሞተችም ማለት ነው። አዎ ላትሞት እኮ ትችላለች። ስትቀበር አላየኋት፣ አልተሰናበትኳትም። ሞተች ብላችሁ ነገራችሁኝ እንጂ ሞቷን ባይኔ አላየሁም። ሞተች ስትሉኝ የማስታውሰው ብዥታ ብቻ ነው። ከዛ መቃብሯ ጋር ሄጄ አለቀስኩ።
ቴዲዬ ፍቅር ሞታለች። አዝናለሁ። ለራስ የማይሆን ነገር አትንገረው።
የኛ የኛ ሲሆን የእውነት ሞቱን እንሞታለን። የእናንተ የእናንተ ሲሆን ደግሞ የውሸት ሞቱን ትሞታላችሁ አይደል? ንጹሐኖች የእውነት እየሞቱ ወንበዴዎች የውሸት እየሞቱ ይነሳሉ አይደል? እናንተማ እርስ በርሳችሁ መክራችሁ አትገዳደሉ። እኛን እየገደላችሁ ተፎካከሩ።
እና ወዴት ነው?
ወደ ፈለግኩበት። ህሊና እንዳትከተይ፣ ብቻዬን መሆን እፈልጋለሁ።
ከዛስ ተፈሪ ዘበኛውን ተኩሶ መታው?
አልመታውም። የእኛ ሰዎች በሚገባ ስራቸውን እየሰሩ በነበረበት ሰዓት ነው ሁኔታው የተፈጠረው።
እኔ ያልገባኝ ተፈሪ የማንደፍሮን ቤት እንዴት ሊያውቀው ቻለ? ሜሉ አታርጊ።
አረ ሳቢ፣ እውነት ተነጋግረን ከዛ በኋላ ምንም information አልሰጠሁትም።
እሺ የእኛ ስራስ እንዴት እየሆነ ነው?
የቤቱ እንቅስቃሴ ቆመን ነበር የትናንቱ ጉዳይ እስኪፈጠር
ሌላ ተጨማሪ ጊዜ ሊያስፈልገን ይችላል
ይመስለኛል። ሁኔታው ከተለመደው ስለተቀየረ እንደ አዲስ መከታተል አለብን።
ሌላው ደግሞ ማንደፍሮ ተፈቷል።
ምን? እንዴት ሊሆን ይችላል?
ሆኗል ሳባ። ድሮም የሁሉ ባለስልጣን የሚታዘዙለት ባለሀብት እስር ቤቱ ይበሰብሳል ብለን ማሰባችን የኛ ሞኝነት ነበር።
ወይኔ ጠበቃውና ዳኛው።
ሁለቱም ስልክ አይሰራም። ህሉ የት ነሽ?
ምን ነው ያስቃል እንዴ?
ያሳፍራል።
አይ እንደዚህ አይነት ፊልም አይተን ስለማናውቅ።
አይዟችሁ፣ እንደኔ መሆን አትፈልጉም እንዴ?
እንፈልጋለን። ቀላል።
ስለዚህ ይሄን ፊልም ለምን እንዳሳየኋችሁ ሚስጥር ጠባቂዎች ከሆናችሁ ነግራችኋለሁ። ሚስጥር ትጠብቃላችሁ አይደል?
አዎ በደንብ።
ጎበዞች። አዲሶች ስለሆናችሁ ነው ያሳየኋችሁ። ደግሞ እንዴት ነው የምታምሩት! አሁን ሁሉንም ነገር በደንብ አሳያችኋለሁ። ዝግጁ ናችሁ? ጎበዞች።
ኮርቼብሃለሁ። የኔን የአባትን ቃል ለመስማትና ለመታዘዝ እንዲሁም ተልእኮን ለመወጣት ያሳየኝ ቁርጠኝነት በጣም እንድኮራብህ አድርጎኛል። ስለዚህ ከዚህ በኋላ የተዘጉ በሮችም ሆነ ሚስጥሮችን እከፍትልሃለሁ። ምክንያቱም በጣም የምወደው ልጄና ቀኝ እጅ ይሆናል። የማሳይ ነገር አለ።
ማነህ? ምንድን ነው?